የ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚደረጉ ጨዋታዎች ውስጥ አንዱ የሆነው ሌስተር ሲቲንና አርሰናልን የሚያገናኘው የኪንግ ፓወር ጨዋታ ነው። በኦፕታ ሱፐር ኮምፒውተር ግምት መሰረት 70% ለአርሰናል የማሸነፍ እድሉን ሰጥቷል። ጂሚ ቫርዲ በዚህ ጨዋታ የሚጠበቀው ተጫዋች ነው። ምክንያቱም ሃሪ ኬን እና እንዲሁም ደግሞ ሌላኛው ተጫዋች ከሆነው ከዋይን ማርክ ሩኒ በመቀጠል አርሰናል ላይ ብዙ ጎል ያስቆጠረ ነው። ስለዚህ በዚህ ጨዋታ አንዱ ተጠባቂ የሚሆነው ተጫዋች ይህ ነው። ሌላኛው እንግዲህ የሩድ ቫን ኒስተልሮይ ሌስተር ሲቲ በጣም ተቸግሯል። ምክንያቱም ከታህሳስ ወር ጀምሮ እንግዲህ ይህ ሩድ ቫን ኒስተልሮይ በሌስተር ሲቲ አሰልጣኝነት ከተቀጠረ ጊዜ ጀምሮ ሳውዛምፕተንን ብቻ ነው እንግዲህ በነጥብ የሚበልጡት፣ በሌላ ቡድኖች በጠቅላላ ይበለጣሉ። ሌስተር ሲቲን ከያዘ ጀምሮ ሩድ ቫን ኒስተልሮይ ብዙ ነጥቦችን በሌስተር ሲቲ በኪንግ ፓወር መሰብሰብ አልቻለም። ይህ ጨዋታ ለመድፈኞቹ በጣም አስፈላጊ ነው። ምክንያቱም ሊቨርፑል በሳምንቱ አጋማሽ ያጋጠመውን የ2-2 አቻ ውጤት ተከትሎ እንግዲህ አሁን ሁለቱም ቡድኖች በ24 ጨዋታዎች በ57 ነጥብ እና በ50 ነጥብ በ7 ነጥብ ልዩነት እየተመራሩ ይገኛሉ። ፕሪሚየር ሊጉ የሚጠበቅ ነው የሚሆነው። 25ኛ ሳምንት የእንግሊዝ ፕሪሚየር ሊግ መድፈኞቹ ይህንን ጨዋታ ማሸነፍ ከቻሉ እንግዲህ ሊቨርፑል ሳይጫወት በፊት ወደ 4 ነጥብ ልዩነቱን አጥበውት የሚጀምሩ ይሆናል። ስለዚህ ይህ ጥሩ እድል መድፈኞቹ የሚሰጥ ነው። ነገር ግን ማሸነፍ፣ እያንዳንዱን ጨዋታ መፋለም ይጠበቅባቸዋል። በቀሪዎቹ 14 ጨዋታዎች መድፈኞቹ መጀመሪያ የራሳቸውን ስራ መስራት ይጠበቅባቸዋል። ጨዋታዎችን ማሸነፍ ማለት ነው። ከዛ በኋላ ሊቨርፑል ደግሞ ነጥብ እንዲጥል እድሎችን እንዲሰጣቸው መጠበቅ ይጠበቅባቸዋል። አርሰናል እንግዲህ ይህንን ጥንካሬውን ማስቀጠል ይፈልጋል። ባለፉት 14 ጨዋታዎች አልተሸነፈም። ለመጨረሻ ጊዜ ማንቸስተር ሲቲን ኤሚሬትስ ድረስ በማምጣት 5-1 ማሸነፉ የሚታወቅ ነው። ለመጨረሻ ጊዜ እንግዲህ አርሰናል በተከታታይ 14 ጨዋታዎችን ያለ ሽንፈት የተጓዘው ከታህሳስ 2010 እስከ ሚያዝያ 2011 እንደ አውሮፓውያን አቆጣጠር ነው። አርሰን ዌንገር ነበሩ። በዛን ጊዜ 16 ጨዋታዎችን ያክል ያለ ሽንፈት ተጉዟል። ሚኬል አርቴታ ከመጣ ጀምሮ ደግሞ ሪከርድ ነው። የኡናይ ኤምሬውን አርሰናል ሪከርድ አሻሽሏል። ይህንንስ ሪከርድ ያሻሽላል ወይ የሚጠበቅ ነው የሚሆነው። በፕሪሚየር ሊጉ ብዙ ጨዋታ ባለመሸነፍ እየተጓዘ የሚገኘው ሊቨርፑል ነው። 20 ጨዋታዎችን ያለ ሽንፈት እየተጓዘ እየሄደ ይገኛል። መድፈኞቹ ከወራጅ ቀጠና ካሉ ቡድኖች ጋር ተጋጥመው እንግዲህ ጥሩ ሪከርድ አላቸው። ካለፉት 25 ጨዋታዎች 21ዱን አሸንፈው ሶስቱን አቻ ወጥተው አንዴ ብቻ ነው የተሸነፉት። በ2023 በኤቨርተን 1-0 የተሸነፉት ሽንፈት የሚረሳ አልነበረም። ሌላውን ግን ከታዳጊ ቡድኖ ወይም ከወራጅ ቀጠና የሚመጡ ቡድኖችን ማሸነፍ በሚገባ ይችሉበታል። መድፈኞቹ በተጫዋቾች ጉዳት እየታመሱ እንደሆነ የሚታወቅ ነው። ያ ደግሞ እንግዲህ ለታዳጊ ተጫዋቾች እድል እንዲሰጡ አድርጓቸዋል። ዘንድሮ ሚኬል አርቴታ ለ10 ታዳጊዎች እድልን ሰጥቷል። አስሮቹ ታዳጊዎች ደግሞ 835 ደቂቃዎችን ማግኘት ችለዋል። ይህ ከ18 ዓመት በታች ለሆኑ ተጫዋቾች ለ10 ተጫዋቾች እድሉን መስጠቱን ተከትሎ በፕሪሚየር ሊጉ ብዙ እድል በመስጠት አርሰናል አንደኛ ሆኗል። ሁለተኛ የሚገኘው ቶተንሃም ነው። ለ17 ጊዜ እድሎችን ሰጥቷል። ግን በደቂቃ ስታዩት 1691 ደቂቃን ሰጥቷል። ሌላኛው ሳውዛምፕተን ነው። 14 ተጫዋቾች እድል ሰጥቷል። 1217 ደቂቃዎችን ሰጥቷል። ስለዚህ በአጠቃላይ ይህ ሁሉ እንግዲህ ለመድፈኞቹ ምን ያክል ለታዳጊዎች ዘንድሮ ትኩረት ሰጥተው እድል እየሰጡ እንዳለ የሚታይ ነው። ከዛ ውጭ ግን የተጫዋቾች ጉዳት አሳሳቢ አድርጎባቸዋል። ያ ደግሞ አንዱ አሳሳቢ እናም ለመድፈኞቹ መፍትሄ የሚያስፈልገው ነው። ያንን ተከትሎ ታዳጊ ተጫዋቾችን መጠቀም አንዱ መንገድ ነው። ሰባት ጊዜ እንግዲህ በሚባል ሁኔታ ከታዳጊዎች እድል የተሰጠው ማይልስ ሊዊስ ስካሊ ነው። አሁን ደግሞ ሌላኛው ተጫዋች የሆነው ኢታን ንዋኔሪም እድሎችን እየተሰጡት እንደሚገኝ የሚታይ ነው። እንግዲህ 19 ዓመት ሳይሞላው ለአርሰናል የግራ መስመርና ከታዳጊ ተጫዋቾች ለተከላካይ መስመሩ ብዙ ጊዜ በመጫወት እንግዲህ ጥሩ performance እያሳየ ነው። የሚያስታውሰው ጋኤል ክሊቺ ነው ይህንን ለአርሰናሎች አድርጎት የሚያውቀው። ካይ ሃቨርትዝ ጉዳት እንግዲህ ለመድፈኞቹ ሌላኛው አስቸጋሪው ፈተና እንደሚሆን የሚጠበቅ ነው። የሃቨርትዝ ጉዳት እንግዲህ በጥሩ performance ኡ ላይ በሚገኝበት ወቅት ነው ማለት ይቻላል። ከአምና ጀምሮ እንግዲህ ካይ ሃቨርትዝ በስድስት ጨዋታዎች ጎልና assist ኦችን በተመሳሳይ ጊዜ ማድረግ ችሎ ነበር። ያ ማለት በማንቸስተር ሲቲ ጨዋታ 5-1 በተጠናቀቀው ላይ ጎልና assist ማድረጉ የሚታወስ ነው። ከሳላ፣ ከፓልመርና ከዋትኪንስ በመቀጠል በፕሪሚየር ሊጉ ጎልና assist በጨዋታ ላይ በማድረግ እንግዲህ ሃቨርትዝ ጥሩ performance የነበረ ነው። አሁን ግን ሙሉ በሙሉ ከውድድር ዓመቱ ውጭ መሆኑ የሚረሳ አይደለም። ሌላኛው ሩድ ቫን ኒስተልሮይን የሚመለከት ነው። የሩድ ቫን ኒስተልሮይ ሌስተር ሲቲ ጥሩ ጊዜን እያሳለፈ አይደለም ከሳውዛምፕተን አንጻር። ከዛ ውጭ ግን ሌሎቹም ቡድኖች በጠቅላላ እየተበለጠ የሚገኝ ነው። ለምሳሌ ቁጥራዊ መረጃዎችን በምናይበት ጊዜ ሳውዛምፕተን ከሩድ ቫን ኒስተልሮይ ከተቀጠረ ጀምሮ ማለት ነው ወይም ደግሞ ከወርሃ ታህሳስ ጀምረን በምናይበት ጊዜ ሳውዛምፕተን 9 ጊዜ ተሸንፏል። 4 ነጥቦችን ብቻ ነው የሰበሰበው። ቀበሮቹ ወይም ደግሞ ሩድ ቫን የሚመራቸው ሌስተር ሲቲዎች ሁለት ጊዜ አሸንፈው አንድ አቻ ወጥተው ስምንት ጊዜ ተሸንፈዋል። ያ ማለት 7 ነጥቦችን ብቻ ነው የሰበሰቡት። ምን ያክል ደካማ ቡድን ያስተናገደ እንዳለ የሩድ ቫን ኒስተልሮይ ሌስተር ሲቲ ከወራጅ ቀጠና እየታገለ እንዳለ የሚታይ ነው። ባለፉት 17 ጨዋታዎች ደግሞ በእንግሊዝ ፕሪሚየር ሊግ በሜዳቸው ይህ ቡድን clean sheet ወይም ደግሞ ጎል ሳይቆጠርበት ወጥቶ አያውቅም። ለመጨረሻ ጊዜ በርንማውዝን 1-0 ባሸነፉበት ጨዋታ ነበር ጎል ሳይቆጠርባቸው መውጣት የቻሉት። ይህ ጥንካሬያቸውን ለማስቀጠል ከፈለጉ ግን እንግዲህ መከላከላቸውን ማጠናከር አስፈላጊ ነው። በፕሪሚየር ሊጉ ብዙ ጎል የተቆጠረበት ሳውዝሃምፕተን ነው በ54 ጎል። ከዛ በመቀጠል ሌስተር ሲቲ 53 ነው። እንግዲህ የሌስተር ሲቲ ደካማነት ከመጨረሻ ከሚገኙ ከሳውዝሃምፕተን ጋር መፎካከር ሆኗል። ይህንን ለውጦችን ማምጣት ይችላል ወይ? ይህንን ቡድንስ የሩድ ቫን ኒስተልሮይ በፕሪሚየር ሊጉ ያቆየዋል ወይ? ሌላኛው አስፈላጊና እንዲሁም ደግሞ ሩድ ቫን ኒስተልሮይ ሊያስብበት የሚገባ ነው። እንግዲህ ሌስተር ሲቲ ባለፉት አራት በሜዳው ያደረጋቸውን ጨዋታ ተሸንፏል፣ ጎልም አላስቆጠርም። ይህንን ተከትሎ ይህንን ጨዋታ የሚሸነፍ ከሆነ ከአርሰናል ጋር የሚደረገውን አምስት በተከታታይ ጨዋታዎችን ጎሎችን ሳያስቆጥር የተሸነፈ ቡድን ያደርገዋል። ይህንን ከዚህ በፊት ሼፊልድ ዩናይትድ በ1919 እና 2020፣ በርሚንግሃም ሲቲ በ1921 እና 22፣ ኖርዊች በ2019 እና በ2020 አድርገውት ነበር። ስለዚህ ሌላኛው አራተኛው ቡድን ይሆናል በተከታታይ በሜዳቸው ምንም ጎል ሳያስቆጥሩ አምስት ጊዜ በመሸነፍ ማለት ነው። በሌስተር ሲቲ በኩል ጥሩ ዜና ሊሆን የሚችለው ጂሚ ቫርዲ ለዚህ ጨዋታ ዝግጁ ሆኖ ብቁ ሆኖ የሚገኝ ከሆነ ነው። ምክንያቱም አርሰናል ላይ ጎል በማስቆጠር ሃሪ ኬን 14 ጎሎችን አስቆጥሯል። ዋይን ማርክ ሩኒ 12 ጎሎችን አርሰናል ላይ አስቆጥሯል። ጂሚ ቫርዲ 11 ጎሎችን በማስቆጠር ሶስተኛው ነው። ስለዚህ በአርሰናል ላይ የሚቀናው አይነት ተጫዋች ነው። በአርሰናል በኩል ገብርኤል ማርቲኔሊ፣ ሃቨርትዝ፣ ሌላኛው ቡካዮ ሳካ እና ሄሱስ የማይኖሩ ይሆናል። ሄሱስ እንግዲህ በጥር አጋማሽ ባጋጠመው ጉዳት በማንቸስተር ዩናይትዱ ጨዋታ፣ ሃቨርትዝ በዱባዩ training ላይ፣ ማርቲኔሊ በኒውካስትሉ ጨዋታ በካራባው ካፖ ላይ የተጎዱ ናቸው። ሌላኛው ቤን ዋይት ለዚህ ጨዋታ የመመለስ እድል ሊኖረው ይችላል። ሌላኛው የሚሆነው የሌስተር ሲቲን በምናይበት ጊዜ አብዱል ፋታዋ እና እንዲሁም ደግሞ ሪካርዶ ፔሬራ ሁለቱም ተጫዋቾች በዚህ ጨዋታ ላይ አይኖሩም። ሌሎቹን ተጫዋቾቹን ግን ሙሉ በሙሉ ዝግጁ ናቸው። ያለፉትን ሶስት ጨዋታዎች መድፈኞቹ በኪንግ ፓወር ሂደው አልተሸነፉም። ከዛ በፊት ግን ያለፉትን 14 ጨዋታዎች ካያችሁ፣ ያ ማለት በነራኔሪ ጥሩ ወቅት በነበረበት፣ ሌስተር በጥሩ performance በሚያሳይበት ጊዜ እንግዲህ አራቴ አሸንፈው ስድስቴ አቻ ወጥተው አራቴ ደግሞ ተሸንፈው ነበር። ይህ ምን ያክል ብቃታቸውን የሚያሳይ ነው። ሌስተር በጣም ደካማ ቡድን የነበር፣ ለወራጅ ቀጠና የሚታገል ቡድን ነበር። ከዛ በኋላ ሌስተር ሲቲ ራኔሪ ይዘው የፕሪሚየር ሊጉ አሸናፊ አደረጉት። ከዛ በመቀጠል በብሬንዳን ሮጀርስ ጊዜ ጥሩ performance የነበረው፣ ለ top four የሚፎካከር፣ በዩሮፓ ሊግ የሚጫወት ጥሩ performance ነበረው። ነገር ግን ታች አምና ያጋጠማቸውን ወደ ወራጅ ቀጠና መውረድን ተከትሎ ከዛ አምና በቻምፒዮንሺፑ ጥሩ performance ን በማሳየት በማሬስካ ተመለሱ ወደ ፕሪሚየር ሊጉ። ነገር ግን ዘንድሮም ተቸግረው ይገኛሉ። ጥሩ አሰልጣኝ አላገኙም። ከስቲቭ ኩፐር ወደ ሩድ ቫን ኒስተልሮይ ያቀኑበት ወቅቶች እንግዲህ ጥሩ የሚባሉ ናቸው። ነገር ግን ውጤቶችን እያመጡ አይደለም። ሌስተር ሲቲ ዘንድሮ የሚወርድ ከሆነ ለቀበሮቹ ሌላ አሳዛኝ ዜና ነው የሚሆነው። እንግዲህ ባለፉት ጨዋታዎች ታዲያ የራኔሪ ቡድን ከመምጣቱ በፊት አርሰናል ሌስተር ሲቲን በቀላሉ የሚያሸንፍ ቡድን ነበር። የራኔሪ ቡድን ከመጣ ጀምሮ ግን ከዛ በኋላ ደግሞ ብሬንዳን ሮጀርስም ከያዙት በኋላ በጣም ጠንካራ ተፎካካሪ ከነበሩ ቡድኖች ውስጥ አንዱ ነበር። ይህ ጥንካሬያቸውን ለማስቀጠል ሲባል እንግዲህ በሚቀጥሉት ጨዋታዎች ላይም ጠንካራ ተፎካካሪ ሆኖ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ለመቆየት ጥረቶችን ያደርጋሉ። በመስከረም ወር እንግዲህ የስቲቭ ኩፐሩ ጥሩ ቡድን የነበረው ማለት ነው ወደ ኤሚሬትስ መጥቶ 2-0 ከመመራት 2 አቻ ሆነው ከዛ በኋላ በመጨረሻ 4-2 ተጠናቀቀ። መድፈኞቹ በመጀመሪያው አጋማሽ 2-0 ይመሩ ነበር ማርቲኔሊና ትሮሳርድ ባስቆጠሩት። ከዛ በኋላ በሁለተኛው አጋማሽ ግን ጄምስ ጀስቲን ሁለት ጎሎችን አስቆጥሮ 2 አቻ ሆኖ አርሰናል በአጣብቂኝ ሰዓት በጭማሪ ደቂቃ ትሮሳርድ በ92ኛው ደቂቃ፣ ከዛ own goal ሆኖ ኒዲዲ ነበር ራሱ ላይ ያስቆጥሯል ተብሎ የተመዘገበው። ከዛ በኋላ ሃቨርትዝም መጨረሻዎቹ ደቂቃዎች ማስቆጠሩ የሚታወስ አይደለም። ያ ጨዋታ 4-2 ተጠናቀቀ። አርሰናልና ሌስተር ሲቲ እንግዲህ በጨዋታው ኦፕታ ሱፐር ኮምፒውተር ማን ያሸንፋል በሚል ግምቱን አስቀምጧል። አርሰናል 70%፣ ሌስተር ሲቲ 12%፣ 18% ደግሞ አቻ ሰጥቶታል። ይህ ጨዋታ ምን ያክል እንግዲህ ጠንካራ እንደሚሆን የሚያሳይ ነው። በግብ ጠባቂ በኩል ስቶልሮች ይመራዋል የሌስተር ሲቲ፣ ኦካሊና ፋይስ፣ ጀምስ ጀስቲን እና ሉክ ቶማስ፣ ሶማሬና ኒዲዲ በአማካይ በኩል ማለት ነው። ከዛ ውጭ ደግሞ አጥቂ በኩሉን ደግሞ አንድሪ አየው፣ ጆርዳን አየው የአጥቂ መስመሩን ይመራል። ከሆማስ እንዲሁም ደግሞ ዱኮርዲ ሪድ፣ ከዛ ውጭ ደግሞ ፓትሰን ዳካ የሚመራው ይሆናል የአጥቂ መስመሩን። እንግዲህ ጠንካራ ቡድን ነው ማለት ይቻላል። ስለዚህ መድፈኞቹ ይህንን ጨዋታ ማሸነፍ ለቀጣዮቹ ጨዋታዎች የሚያግዛቸው ይሆናል። በአርሰናል በኩል ዴቪድ ራያ፣ ማጋሌስ፣ ሳሊባ፣ ቲምበር እና ስካሊ የተከላካይ መስመሩን ይመሩታል። ራይስ፣ ፓርቴ፣ ኦዴጋርድ እና ስተርሊንግ፣ ትሮሳርድ እና ነዋሪ ደግሞ የማጥቃት መስመሩን የሚመሩት ይሆናል። አርሰናል እንደ ቡድን ይህንን ጨዋታ ማሸነፍ በቀጣይ ሀምን ነው በሜዳቸው የሚያስተናግዱት። ከዛ ኖቲንግሃም ፎረስትን በቻምፒዮንስ ሊጉ ይጫወቱና ማንቸስተር ዩናይትድን በቻምፒዮንስ ሊጉ የመልስ ጨዋታ ይጫወቱና በቀጥታ ደግሞ የሚገጥሙት ቸልሲ ነው። በእነዚህ ጨዋታዎች ላይ ጠንካራ ተፎካካሪ ቡድንን ለመገንባት እየሞከሩ ይገኛሉ። በተለይ ቡካዮ ሳካና ማርቲኔሊ በቅርብ ወቅቶች የሚመለሱላቸው ይሆናል ተብሎ ይታሰባል። እስከ መጋቢት አጋማሽ ድረስ የሚቀጥሉትን አራት ጨዋታዎች ግን ያልፏቸዋል። ስለዚህ አርሰናል ማጥቃት ክፍሉን ጠንካራ ማድረግ ይጠበቅበታል። እንግዲህ የማጥቃት ክፍሉ አንዱ ሊሆን የሚችለው ሚካኤል ሞሬኖን በአጥቂ መስመር ላይ ልናየው የምንችልበት እድል በጨዋታዎች ውስጥ ሊኖር ይችላል። ሌላኛው ተጫዋች የሆነው ደግሞ ከሚካኤል ሞሬኖ ውጭ ኬረን ቴርኒም የማጥቃት ክፍሉን ሊያግዝ ይችላል። በተለይ የግራ መስመሩ ያ የሚጠበቅ ነው የሚሆነው። እንደ ቡድን አርሰናሎች ያሉባቸውን ችግሮች ለመፍታት እያንዳንዱን መሰናክሎች፣ እያንዳንዱን ፈተናዎች ማለፍ እንዳለባቸው ያስባሉ። ስለዚህ ያ የሚጠበቅ ነው የሚሆነው። በአማካይ በኩል ግን ያለው ፍጥጫ የሚጠበቅ ነው የሚሆነው። ሱማሬም ኒዲዲም ጠንካራ አማካይ ክፍል ናቸው። ፓርቴ፣ ኦዴጋርድ እና ራይስም ሌላኛው ጠንካራ የአርሰናል የአማካይ ክፍል ነው። ስለዚህ ኪንግ ፓወር በምሳ ሰዓት ጨዋታ አርሰናሎች የሚገጥሙት ቡድን ደግሞ ሌስተር ሲቲ፣ ቀበሮቹ፣ መድፈኞቹ እና ቀበሮቹ የሚገናኙበት ጨዋታ ነው። ማን ያሸንፋል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።